እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ፣ አንተ ካለ ታዳጊና አዳኜ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። በቁጣ ግን ቤቴ በሳት ሲቃጠል፣ አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እንዳልደክም እንዳልሞት በመንፈሴ፣ ከቶ አትስጠኝ አሳልፈ ለራሴ። ከፍ ያልክነ ከፍ ያልከው በምስጋና፣ ሁሌም አዲስ ጉልበት የምታጸና። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ።
የልዑል እግዚአብሔር ስም የተመሰገነ ይሁን። ይህች የምታዩት የሬማ መድኃኔዓለም ናት። በ14 14ኛው ክፍለ ዘመን የተሰራች ቤተክርስቲያን ናት፣ ገዳም ናት። እናታችን ቅድስት ወለተ ጴጥሮስ ይባላሉ። ይህችን ቤተክርስቲያን የመሰረቷት እዚሁ ጣና ላይ ናት ያለችው፣ ደሴቷ ላይ ማለት ነው። እንግዲህ ብዙ ዓመት ያስቆጠረች ታላቅ ቤተክርስቲያን ናት። ህዝበ ክርስቲያን መታችሁና ተባርካችሁ በረከቱን አግኝታችሁ ልትሄዱ የሚገባው ቦታ ማለት ነው። ያው ስንመጣም ክርስትናችንን ስርዓትን ጠብቀን ካለባበስ ጀምሮ ከምንቀባባው ጀምሮ ስርዓትን በጣም የሚጠይቅ ቦታ ስለሆነ ያንም ስርዓታችን እውነት ድነትን ከፈለግን ደግሞ በክርስትና ሕይወት የሚገቡና የማይገቡን ለይተን ማወቅ አለብን ገዳማት ስንመጣ። ከዛም ውጭ ያለው ህይወታችን በእርግጥ በክርስትና ሕይወት ያለን ካለባበስ ካመጋገብ ጀምሮን ክርስትናችንን ለሌላ የምንሰብክበት አለን እና በተለይ እንደዚህ ትልልቅ ቦታዎች በረከትን ለማግኘት እውነት ድነትን ለማግኘት ከተመጣ ሕግና ስርዓቱ መጠበቅ አለበት። ይህቺ ገዳም እመቤታችን ለዚችም ቦታ ላይ አስተዋጽኦ አድርጎ ብላን ማህበሩም በዚች ገዳም ላይ አስተዋጽኦ እናደርጋለን። ልክ ጣና ቂርቆስ ወደቡን እንደጨረስን ሽንት ቤቱንም እንደጨረስን ወደዚች ገዳም ደግሞ የምታዘኝን እንደ ክርስቶስ ፍቃድ እቀጥላለሁ ማለት ነው። በሚቻለኝ አባቶችንም እዚህ ያሉትን መነኮሳቶችን ጠይቄ ምን እንደሚያስፈልጋት የሚሰራውን እዚህም ስራ አለኝ ማለት ነው። የሚሰራውን ደግሞ እዚህ እቀጥላለሁ ማለት ነው እንደ ክርስቶስ ፍቃድ። ሌላው በዚህ አጋጣሚ ምንድን ነው የምለው፣ ከ1 እስከ 10 የወጣችሁ አላችሁ ለዚህ ጥያቄና መልስ ባለፈው የለቀቅናቸው 20 ጥያቄዎች 30 ሰዎች ናችሁ ጥያቄውን የመለሳችሁት። ሌሎችም አላችሁ፣ ግማሹን ትታችሁ ግማሹን የመለሳችሁ አላችሁ። ግን 30ው ሙሉ ጥያቄውን የመለሱ ናቸው። ግን 10ሩን በአንደኛነት መያዝ ናቸው። ያው ሽልማቱ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ እየተባለ ያለው አለ። ግን ሁሉም ሽልማት የሚሸለመው በአንደኝነት ነው። አሁን ታምረ ማርያሟ እንደ አንደኛ ነው። ስዕለ ማርያሟም እንደ አንደኛ ነው። ታምረ ኢየሱስም እንደዚሁ ሽልማቶቹ እንዳለ በአንደኝነት የሚሰጡ ናቸው። አንደኛ ሁለተኛ ብለን ይሄን እንዳትሉብኝ ብላ ስላለችን እመቤታችን። ስለዚህ ከ1 እስከ 10 የወጣችሁ የምታገኘው ስጦታ በተለይ ታምረ ማርያም፣ ታምረ ኢየሱስ፣ ስዕለ ማርያም፣ የእመቤታችን ኪዳነ ምሕረት ስዕል እሱም እና ይሄ እንደ አንደኝነት እና መጽሐፍ ቅዱስም እንደ አንደኛ ነው የሚቆጠረው ማለት ነው። ስለዚህ ከ1 እስከ 10 የወጣችሁትን ብቻ ነው በአሁኑ ቪዲዮ ላይ የምንለቀው የምንሰጣችሁ ስጦታውንም እዚሁ ቪዲዮ ላይ እናሳያችኋለን ሽልማታችሁ ምን ምን እንደሆነ ማለት ነው። ለምን እዚህ ቦታ ላይ ተናገርኩት? እንግዲህ ያው ጣና ላይ መጥቻለሁ። ትናንትና ነው የገባ ነው። ትንሽ ጀልባ የሚይዙት ጣናው በጣም ባህሩ በጣም ምንድነው ማዕበል ስለነበረ አንችልም ብለው አዙረውን ተመልሰን እኛም ራሱ መኪና ውስጥ ነበር ያደርነው። ከዛ ጠዋት 12 ሰዓት ላይ ጉዞ ጀመርን። እመቤታችን ይህንን ሬማ መድኃኔዓለምን ሳረግጥ ወደ ቂርቆስ እንደሄድባት አልፈለገችም። እዚህም እንዳልኳችሁ ማህበሩ የታዘዘው ነገር ስላለ እዚህ ይሰጣል። አንዳንድ ሰዎች ደግሞ የጠየቃችሁኝ ያላችሁ ቤተክርስቲያኑን በምን መልክ ነው የምንረዳው? እሷ ተጠቁማችኋለች። ራሱ የሚረዳና የማይረዳ ቤተክርስቲያን ህዝብ ማወቅ አለበት፣ ማወቅ አለብን። እውነት ስንት የተጎዱ ገዳማቶች አሉ። ገና ብዙ አሳይሻለሁ ብላኛለች ወላዲተ አምላክ። ይሄንንም ለህዝብ መለቀቅ ስላለበት ነው፣ ህዝብ ማየት ስላለበት ነው። ብዙ የምናስከብራቸው ቦታዎች አሉ። ወለተ ጴጥሮስ በእርግጥ ቃል ኪዳን አላቸው። ቤተክርስቲያኗ ባለችበት ሁኔታ ብቻ መታደስ ነው እንጂ የመፍረስ እንትን ቃል ኪዳን አለው፣ መፍረስ አይችልም። ባለው ሁኔታ ግን መሰራት ይችላል። ለምሳሌ አሁን ይሄ መሬቱ ሊሾ ይፈልጋል። አንዳንድ ነገሮችን ያው እየጠየቅኩኝ ያለ እግዚአብሔር ፍቃድ አንድ ነገር አናደርግም። የሚያስፈልገውን በዙሪያዋ በጸሎት እየጠየቅን እናሟላለን ማለት ለማለት ያህል ነው። እና ይሄ እዚች ጋራ የምታዩት እቺ የምታዩት ብረት ነው የምትመስለው፣ ግን ብረት አይደለም። በጣም የሚገርም ነው፣ ድንጋይ ነው። እና ወለተ ጴጥሮስ ይህንን ቤተክርስቲያን በሚያሰሩ ሰዓት ይህንን ጌታችን በዳመና ነው የሚባለው ያመጣላቸው እና መቅዘፊያቸው ነበር። ይሄ የሚቀዝፉበት ነበር። ይቺ ቤተክርስቲያን ድንጋይ እያመጡ እያመላለሱ እየቀዘፉባት የሚሰሯት ነበር። ደስ የሚለው ታሪክ ማለት ነው። እና ቤተክርስቲያኗን እቺ ገዳሟን በምን በኩል እንርዳቸው? ድምፁ የእያንዳንዱ ሶስት የተለያየ ድምፅ ነው ያለው። ይሄ የምትሰሙት ማለት ነው። ይገርማል። ይሄ እንግዲህ እናታችን ታላቅ እናታችን እችን ገዳም ለመስራት ሲሉ እግዚአብሔር አምላክ ያዘጋጀላቸው ይህንን መቅዘፊያ ነው። ተአምር ነው። እንደዚህ አይነትን ገዳም ልንረዳ ይገባል። የኔም ስራዬ ካሁን በኋላ እችን ገዳም የምትፈልገውን አሟይላት ስላለችኝ ለዚህ መጥቻለሁ ማለት ነው። ባለፈው መጥቻ አይቻታለሁ እችን ገዳም።
ግን አሁን ቀጥይ ስራሽን እዚህ ስላለችኝ እዚህ ገንዘብም ስጪ የምትለኝም እየሰጠው ስራውንም ይሰራ ብለው የሚሉትን ጠይቄ ምን እንደሚሰራ ስራ ቀጥላለሁ እዚህ ማለት ነው፣ እንደ ክርስቶስ ፍቃድ። ጣሪያው ራሱ በሮቹ ራሱ በሮቹ የእንጨት በር ነው። አባታችን ብዙ ዓመት አስቆጥሯል አይደል? በ14ኛ ክፍለ ዘመን ነው። ብዙ ዓመት ሆኖታል።
ዘመን 1400።
ነገር ስንት? 1000
414።
1414 ዓመታት አስቆጥሯል ማለት ነው።
ያስቆጠረ ቤተክርስቲያን ያቀኑት አቡነ ኖብ ይባላሉ። መጀመሪያ የመሰረቱት የትልቁ ዳዊት ልጅ የሺ ልጅ ናቸው። የትልቁ ዳዊት ልጅ አቡነ ዘሊበ እንትን ኖብ ይባላሉ። የአፄ ይስሐቅ ወንድም ናቸው። በአፄ ይስሐቅ ዘመን ነው የተተከለው እና እንደዚያው እንዳለ እዚህ ብዙ ቅዱሳን አጽሞች አሉበት። አንደኛ አፄ ሰርፀ ድንግል ንጉሱ እዚህ ነው።
በዚህ
እስከ አልጋቸው፣ ከዘውዳቸው፣ ከካባቸው፣ ከምንጣፋቸው እዚህ ነው ያሉት።
የት እዚህ ውስጥ?
እዚህ መቅደስ ነው።
ቤተ መቅደስ። አዎ።
ሁለተኛ በዛን ጊዜም ሲመሰረት የሰሩት የባረኩት ጳጳስ አቡነ በርተሎሜዎስ ይባላሉ። አልፈረሱም አሉ።
አሉ።
አሉ። አቡነ ኖህም ራሳቸው ያቀኑት ጻድቁ አልፈረሱም። ወለተ ጴጥሮስም አልፈረሰች እንዳለች ነው። ሁለተኛ አቡነ ዘሊባኖስ የሚባሉ ጳጳስም አልፈረሱ። ሁለተኛ የወለተ ጴጥሮስ አባት ሽሬ ናቸው ሀገራቸው። ጻድቁ ባህር ሰገድ ይባላሉ። እናቷ ያ ክርስቶስ ትባላለች አለች። ወንድሟም ዮሐንስ ዘድንግል ይባላል አሉ። እነሱ አሉ። አሁን እነሱ የቅዱስ ናቸው ይታያል።
የቤተ መቅደስ እሑድ እሑድ ነው የሚከፈተው።
አዎ፣ ኪዳን ሰርክ ነው እኛ የምናረስበት።
ኪዳን።
ቅዳሴ ግን እዚያ ደብር ስላላቸው እዚያ ነው የሚያደርጉ።
ኪዳን ብቻ ነው የምታደርሱት እናንተ?
ኪዳንና ጸሎተ ዕጣን የልደት በትላልቅ በዓል ግን ይቀደሳል። የወር የወር ይቀደስበታል እና
ብዙ ሰው ግን ይመጣል ወደዚህ ጎበኛችኋል?
አሁን የክርስቶስ ሰምራ እንደዚሁ ኮሚቴዎች ተበጃጅተው አመጣው ብዙ ሰው መጥቶ አይቶታል። የዓመት በዓሉ ኮሚቴዎች በባህር ዳርም በዚያም በዚያም የተመራረጡ አሉ። በሀገረ ስብከቱም እዚያ እና አሁን ለመስራት እንደመቼም ይሞክራሉ። እንደው እንግዲህ ፈቃድ ብሎ እያያችሁት ወንድም ፈርሶ በጣም አንገት አይተሽዋል?
አላየሁትም።
ያ በዚያ በዚያ ዳር።
የቱ? እስቲ ሊየው።
እኔ በዚህ ነው እንትን እንትን ይላችኋል።
እሺ። እሺ።
የድንጋዩ ስም ሶስቱም ስም አላቸው።
የድንጋዩ
አንዱ ታንኳ እሳቸው
ድንጋዩ የወለተ ጴጥሮስ ድንጋዩ ስም አለው እያንዳንዱ።
መጥቅ ነው የሚባል ስሙ።
መጥቅ።
ዶል ይባላል።
ዶል መጥቅ።
አዎ፣ የኪዳን እና የዚያን መተው ነበር። አሁን ያንን ባለተስፋ ምጥልን ለመክበር ብለን አንድ ለአዳጋ ካልሆነ አንመተውም።
እንደ ታንኳ ነው የሚጠቀሙት።
አምስት ነው መጥቶ ነበር።
ያው መቅዘፊያ ነው።
አንዱን እዚያ ገጠሩ ዘው ወስደዋል። አንዱ ደግሞ እዚያ ይሄ ሶስቱ ነው። አንዱን ታንኳ፣ አንዱን መቅዘፊያ፣ አንዱን ንዝፍ አድርጎ ነው ያመጡት።
አሃ፣ አንዱ ነው መቅዘፊያ፣
አንዱ ደግሞ መቀመጫ።
እንደ ታንኳ ማለት ነው።
እንደዚህ ታንኳ አድርጋ ኋላ ደግሞ እዚህ ያለው ስትደርስ በደመና
አዎ ሊወድቅ ብሎ ነው ይሄን ያስደገፋችሁበት አይደል? ይሄ መስኮቱ ነው።
እሱን ላሳይሽ ቦታ።
ይቻላል።
አዎ ወይ ብናይ
አዎ።
ይፈቅዱልናል፣ አባት ይፈቅዱልናል።
ምን?
በፈቃዷ ደጇ ካደረሰችን።
እንግዲህ ይሄም መስኮት ነበረች። መስኮቷ በቃ ተበልታ ነው፣ ብል በልቷት ነው እንደዚህ የሆነችው። እንግዲህ 1400 አመት ማለት ነው። ድንጋዩ ራሱ ያምራል።
በር ላይ ተጽፏል።
አዎ፣ በ89 ዓመተ ምህረት ታድሶ
አቶ ከበደ ነው ማለት ነው። እዛ ስሙን ተጽፏል።
ታድሶ ነበረ እንግዲህ ማለት ነው። ይሄ እንግዲህ የሁላችሁ መሬቱ ማለት ነው። መሬቱ ታድሶ የማያውቅም ያው ማለት ያው አፈር ነበር።
አሁን የቀየሩት ይሄንንና የውጭ ግንቡን እንጂ እነዚህ ራሱ እንደ እንትን እንደ ጣና ቂርቆስ ጋር ያለው አሁን የታደሰው ቤተክርስቲያን በእንጨት ነበር ቀይረውለት ነው። እንደዚህ ያለ ትልቅ እንጨት እዛም አሁን እየተቀየረ ነው።
እሺ። እና ይችን ገዳም መታችሁ ብታዩዋት እና ራሳችሁ ደግሞ በረከቱን ብታገኙ የተመረጠ ነው እንላለን። በጣም ክብደት አለው። በጣም ከባድ ነው። እንግዲህ ይሄ ባህር ላይ ሆኖ እሳቸው ሲቀዝፉበት እንግዲህ እና ይሄ በእውነት ወለተ ጴጥሮስ። አዎ።
የሚገርም ነው።
እኔ እዚች ቦታ ባለፈው በጣም ኃይለኛ ማዕበል አድርጋ እዚህ መተን እንድናርፍ አድርጋ ነው ያየሁት። ምንድነው ነዳጅ ነው ቤንዚን እንትና ዘይት አልቆባት ነው። እሷም ደግሞ እንዳርፍ በጣም ትፈልግ ነበር። እኔ ያው ልቤ እዛ ወደ ቂርቆስ ላይ ስለነበረ ነው። ያው መጋረጃዋ እንኳን እንዴት እርዳታ እንደሚፈልግ።
እና ያው ቤተክርስቲያኑ ያስፈልጋል።
ስዕሉ ራሱ ለቋል።
ደግሞ ያስ እየቀረበ
ብል እየበላው ነው አይደለም?
ምስጥ።
ምስጥ፣ አዎ ምስጥ እየበላ።
በዚያ ብታየው የበላው እንዲያንሳል ገብተሽ ብታየው። እሺ።
እኛ
እንዲህ አይደለም፣ በዚያ የበላው ምስጥ ብታየው ያስለቅሳል።
እንግዲህ በዚህ ሙያ እንኳን ያላችሁ አላችሁ እና እስቲ ሀሳብን ብትሰጡን ምን ብናደርግ ጥሩ ነው የሚለው ነገር ላይ በየሙያችሁ ማለት ነው። እንደዚህ ይህንን የመሰለ ገዳም እንደዚህ እስኪሆን ድረስ መጠበቅ ትንሽ ያሳዝናል።
ያው ቤተ መቅደሷ ውስጥ ገብተን አይተናል። ያለውን እንዳለ ብል የበላውን በፎቶግራፍ እያነሳን የለቀቅናቸው ናቸው። እጅግ የምታሳዝናት እንደውም አንዳንዱ ግድግዳ ባዶ ነው እንዳለ ብል በልቶት ማለት ነው። ስዕሉ እንዳለ ረግፎ አንድም ስዕል የለውም ማለት ነው። እና በዚህ ሙያ ያላችሁ ሰዎች አሁን ይህንን ምስጥ ወይም ብሉን ለማቆም የሚረጩ ነገሮች የሚበተኑ ነገሮች፣ ምክንያቱም እቺ ገዳማ የተሰራችው በአፈር ነው እና ያ ይዞታ ደግሞ መልቀቅ አይችልም። በምን መልኩ እንደሚሰራ ደግሞ ያው እንደ እግዚአብሔር ፍቃድ እያየን እንጓዛለን። ግን በዚህ ሙያ ያላችሁ እስቲ ሀሳብ ብትሰጡን ወይ ያላችሁን ሀሳብ እስቲ ብታጋሩን፣ ይዞታውን ጠብቆ እንዲሰራ፣ ይዞታውን ጠብቆ ምንም የጥንቷን ነገር ሳትነሳ ባለበት ሁኔታ የሚሰራበትን ይህንን ቪዲዮ የተመለከታችሁ በሙሉ ማለት ነው ሀሳብ እንድትሰጡ፣ ምክንያቱም የተለያዩ ሰዎች የምታዩት ይህንን ቪዲዮ እስቲ ያላችሁን ሙያም ሆነ እውቀት ሀሳብ ብትሰጡን፣ ይሄ ማህበር ማለት ነው። የማህበሩም የመድኃኔዓለም እመቤታችን ማህበር ዘኢትዮጵያ እንባላለን። እንግዲህ የማህበሩም ስም ራሱ ዋናው ራሱ መድኃኔዓለም ነው እና የኛ ደግሞ የማህበሩ ዋና ዓላማ ደግሞ እንደዚህ አይነት ገዳማቶችን እየዞርን ማሰራት ማስተካከል የምንችለውን በአቅማችን ያው ሱባኤ እየተያዘ ጸሎት እየተያዘበት እስካሁን ድረስ እግዚአብሔር ይመስገን የጀመርነውን ነገር እንዳናቋርጥ እግዚአብሔር አምላክ እየረዳን ያለ ነው። እና አሁንም ይሄን ነገር ደግሞ በተለያየ ነገር ልትረዱን ትችላላችሁ። በሙያችሁም በእውቀታችሁም ሀሳብን በመስጠት እንደዚህ ቢሆን እንደዚህም ቢሆን ብላችሁ የምትሉን ነገር ካለ፣ ምክንያቱም ይህ አይነት ገዳም የትም በእውነት በታሪክ ላይ ሊጠፉ የማይገባ ትልቅ እንክብካቤ ልናደርግላቸው የሚገባ ነው። ስንቶቻችን ቤተክርስቲያን እናሰራለን፣ ግን ያለንን መጀመሪያም በትክክልም አልያዝንም። ሲጀመር ያለንን የጥንቱንም በትክክል አልያዝንም። ስለዚህ አዲስ ብናሰራ ምን ትርጉም አለው? መጀመሪያ የጥንቱ የነበረውን መሰረቱን እሱን ካልተንከባከብን። እና ብዙዎቻችሁ ይህንን ቪዲዮ አይታችሁ እርግጠኛ ነኝ መልስ እንደምትሰጡኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ስብሐት።
በስመ አብ ወወልድ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት አደራችሁ?
እግዚአብሔር ይመስገን።
እንዴት ሰነበታችሁ?
እግዚአብሔር ይመስገን።
እናንተንም ለዚህ ለተቀደሰው ቦታ ያበቃችሁ አምላክ ክብር ምስጋና ይግባልን።
አሜን።
እግዚአብሔር ምስጋና ይግባልን። ይህ ቦታ ያው ወለተ ጴጥሮስ ታሪኩን ነግረናችኋል፣ አይታችሁታል። እንግዲህ በአጭር እናድርገው። ወለተ ጴጥሮስ ዋልድባ ሄዳ ዋልድባ ላይ ቃል ኪዳን ጌታ ወርዶ እቺ ቦታ አምሳለ ኢየሩሳሌም ትሁንልሽ፣ እንደተወለድኩባት፣ እንደተነሳሁባት፣ እንደተሰቀልኩባት፣ እንዳረፍኩባት አምሳለ ኢየሩሳሌም ትሁንልሽ፣ ቦታሽም የአንቺን መቃብር የአንቺን ቤተክርስቲያን የሳመውን እንደ ሰማዕታት እንደ ጻድቃን ነፍስ አደርግልሻለሁ። ከቤቱ ሆኖ ግን በንጽህና ልቦናውን አይን ወለተ ጴጥሮስ ያበቃኝ አምላክ ለወለተ ጴጥሮስ መቃብር አብቃኝ፣ ለወለተ ቤተክርስቲያን እሷን ለማሳም አብቃኝ እያለ ከቤቱ የለመነውን ግን እንደ ሕፃናት ነፍስ አደርግልሻለሁ፣ አይመጣም። ነገር ግን መንግስተ ሰማያት የማይገቡትን ያንቺን መቃብርና ያንቺን ቤተክርስቲያን አላስጠብቃቸውም ብሏል። ይህ መጽሐፍ አለ። ይህም ብሎ ቃል ኪዳን ለወለተ ጴጥሮስ ሰጧታል። እና እናንተንም ለዚች የተቀደሰች ቤት ቃል ኪዳን ያበቃችሁ አምላክ ክብር ምስጋና እንዲገባልን። እንግዲያው በሰላም ያድርሳችሁ፣ በሰላም ግቡ። ምጽዋታችሁ፣ ጸሎታችሁ፣ ጾማችሁ፣ ስግደታችሁ የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያድርግልን። እግዚአብሔር እናንተንም በሰላም ያግባችሁ፣ በሰላም ያሰባችሁትን ሁሉ ሀሳባችሁን ሁሉ ይፈጽምልን። አቡነ ዘበሰማያት።
አሐዱ አምላክ።
እንግዲህ ወለተ ቂርቆስን የሬማ መድኃኔዓለምን ጨርሻለሁ። ለወጣ ነው፣ ወደ ጣና ቂርቆስ እሄዳለሁ። እንደ አባቶች እንዳሉትም ኮሚቴ የተደራጀ አለ። አሁን ገዳሟን ለመስራት ማለት ነው። እኔም ደግሞ ከነሱ ጋር የምገናኝበትን ነገር ፈጥርና ከነሱ ጋር አብረን ሆነን የምንሰራበትን ደግሞ የመድኃኔዓለም ማህበር ዘኢትዮጵያ ይሄንን ፕሮግራም ከነሱ ጋር እንደ እግዚአብሔር ፍቃድ እናነጋግራቸዋለን ማለት ነው። እንግዲህ ከሞላ በጎደል ይሄ ነው ያለው። እንግዲህ ይህችን የመሰለች ገዳም ናት። እዚሁ ያው ደሴቷ ላይ ነች ያለችው እንደምታዩት ማለት ነው። የሚገርመው ነገር ነው እምቦጭ ብዙም የለም እዚህ። እነሱ ቶሎ ቶሎ ስለሚያጸዱት ይሄም የለም እዚህ ቦታ ላይ። ይሄንን ይመስላል እንግዲህ። ለክርስቶስ ፍቃድ ደግሞ ሁሉንም አጠናክረን እንለቅላችኋለን፣ ቪዲዮ እናሳያችኋለን። የመድኃኔዓለም እመቤታችን ማህበር ዘኢትዮጵያ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደግ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በማይጸና ዓለም ሳለሁ ያወቀኝ፣ እስካሁን ድረስ ልጁን ያልተወኝ፣ አረጋግቶኛል ጭንቀቴን ሰቅሎ፣ ያራቆተኝን ተበቅሎ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በድል ጎዳና ተመላልሼ፣ ስጦታው በዛ ስሙን ለብሼ፣ በሰላም ንጉሥ በዛ ሰላሜ፣ ሰገነት ታየው በክብር ቆሜ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በእሳት በውሃ መካከል አለፍ፣ ጌታ ይረዳኝ ሰልፌን አሸነፍ። ተከትሎኛል ምሕረት ፍቅሩ፣ አርነት ወጣ ተከፍቶ በሩ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አጥሮኝ ሰፍሮ ዙሪያዬ፣ ቀና ብያለው ሸክሜን ጥዬ፣ ፍጹም አትድከም አንተ ጠላቴ፣ አትችለኝም ስላለህ አባቴ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደግ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በማኅፀን ዓለም ሳለሁ ያወቀኝ፣ እስካሁን ድረስ ልጁን ያልተወኝ፣ አረጋግቶኛል ጭንቀቴን ሰብሎ፣ ያልራቆተኝም ተበቅሎ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በድል ጎዳና ተመላልሼ፣ ስጦታ በዛ ስሙን ለብሼ፣ በሰላም ንጉሥ በዛ ሰላሜ፣ ሰገነት ታየው በክብር ቆሜ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በእሳት በውሃ መካከል አለፍ፣ ጌታ ይረዳል ሰልፌን አሸነፍ። ተከትሎኛል ምሕረት ፍቅሩ፣ አርነት ወጣ ተከፍቶ በሩ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። በግርማው አጥሮኝ ሰፍሮ ዙሪያዬ፣ ቀና ብያለው ሸክሜን ሸክሜን ጥዬ ፍጹም አትድከም አንተ ጠላቴ፣ አትችለኝም ስላለ አባቴ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ። እጄን አልሰጥም ለጠላቴ፣ ከኔ ጋር አለ ደጉ አባቴ። አልታወቅም በዘመኔ፣ ረዳቴ ነው ጌታ ለኔ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ ይህ የምታያቸው ስዕሎች በቤተ ክርስቲያን ውስጥ እንግዲህ ብዙ ዘመናትን ወደ 600 ዓመት ያስቆጠረ ቤተ ክርስቲያን ነው። በ14 14ኛው ክፍለ ዘመን ዓመተ ምህረት የተሰራች ቤተ ክርስቲያን ናት ወለተ ጴጥሮስ። ይሄንን ስራ በቤተ ክርስቲያን ውስጥ የተሰራው አሁን ምስጥ በልቶት እዚህ ጋር አሁን የምታዩት የጌታችን ስዕል ምስጥ በልቶት ግማሽ አካሉ ብቻ ነው የሚታየው ማለት ነው። የስዕሉ ግማሽ ማለት ነው። እንዲሁም ቤተክርስቲያኗ ወደ ቤተ መቅደሷ መግቢያዋ ላይም ያለው ስዕል እንደዚሁ ተቆርጦ ይታያል። ይሄ ደግሞ ጭራሽ እንዳለ ፊታቸው ሁሉ ጠፍቷል። ይህም እንደዚሁ ፊታቸው ላይ ነው ምስጡ በአጠቃላይ የጎዳው ማለት ነው። አንዳንድ ቦታ ላይ ደግሞ ጨርሶውኑ ባዶ አድርጎታል ግድግዳውን። ለምሳሌ አሁን ይሄ የሚታየው እንዳለ እዚህ ጋር የነበረውን ስዕል ምስጡ በሙሉ በልቶት ነው የሚታየው ማለት ነው። እነዚህም ስዕላቶች እንደዚሁ እየደከሙ እንዳሉ ነው። እና የቤተ ክርስቲያኗ ይዞታዋ ራሱ በተለይ የሚደንቀኝ የበሩ አሰራር እጅግ በጣም የሚደንቅ አሰራር ነው። በዛ ሰዓት እንደዚህ አይነት ዲዛይን አደራረጉ ራሱ በአሁን ሰዓት እንኳን አይሰራም በእንደዚህ ሁኔታ እና በጣም ልዩ በሆነ መንገድ ነው የተሰራችው። በዛ ሰዓት እንግዲህ የእግዚአብሔር ጥበብ ያለበት ነው የተሰራው ለማለት ያህል ነው። እና ይህንን ይመስላል። ደግሞ ይበልጥ ደግሞ ቤተክርስቲያኗን ገዳሟን መታችሁ ውስጥ በምትጎበኙ ሰዓት ብዙ ነገር የምታዩት ነገር አለ። ራሷ እንግዲህ እመቤታችን የሁላችንንም ዓይን እንዲያበራልን እግዚአብሔርን እንለምን፣ የእሷ ምልጃም እንዳይለየን እንማጸን። ምክንያቱም ሄዶም መታወርና መምጣትም አለ። ስንት በእውነት አገራችን ላይ ስንት አይነት ገዳማቶች፣ ስንት አይነት ቤተክርስቲያን እግዚአብሔር ድንቅ ስራ አሁን የሚያሳይበት ቦታዎች አሉና ያንን ማየት የተሳነን ብዙ አለንና ደግሞ ድህነቱንም ያለበት ቦታ እውነተኛ ፈውስ ቃል ኪዳን ያለበትን ቦታ ሄዶ ማየት ቀላል ነገር አይደለም እና እግዚአብሔር አምላክ ሁላችንንም ይርዳን። በመጨረሻ ላይ የምናገረው ያው የሚያመራው ወደ ከዚህ ከመድኃኔዓለም ቤተክርስቲያን ቀጥዬ ወደ ይቅርታ ከሬማ መድኃኔዓለም ቀጥዬ ወደ ወደቡ ወደ ሕፃኑ ቂርቆስ ነበር ያደላሁት። ወደዛም ሲሄድ ያው የእምቦጩን ተለቀማውን ሽባፍሬው አካባቢ ያለውን መጽዳቱን አሳይተውን ቀጥታ ወደቡ እየተጀመረ መሆኑን በባለፈው ቪዲዮ ላይ ትንሽ ቀንጨብ አድርገን አሳይተናችኋል። ይህም ደግሞ ያው ይሄን ማየት ያለበት ለምንድን ነው ማህበርተኛውም በዚህም ደግሞ አይዟችሁ በርቱ ለምትሉም ምን ማህበሩ እየሰራ እንደሆነ ለማሳየት ያህል ነው እና በዚህ አጭር ጊዜ ውስጥ ይህ ማህበር ብዙ እርዳታና ብዙ ስራዎችን እየሰራ ነው። ለምሳሌ ያህል የክርስቶስ ሰምራ በዓል በሚከብርበት ጊዜ የክርስቶስ ሰምራ እንትን ታቦቱ ማረፊያ የለውም ነበረ።
ውጪ የሚያርፍበት እና ይሄ አሁን ተዘጋጅቶለት ድንኳኑን ማህበሩ 24,000 አውጥቶ ይሄንን ለገዳሙ አበርክቷል ማለት ነው። እንደገናም ያው ለሬማ መድኃኔዓለምም እንደዚሁ ተቆራጭ እንዲያደርግ ታዘናል፣ እናደርጋለን እሱን። ሌላም እንደዚህ ሁለት ገዳማቶች ሄደናል። እንዲሁ የማህበራችንን የሚያውቅ ቤተክርስቲያን የተጎዳን እንደዚህ አልባሳት የሌላቸውን እንደዚህ ድጋፍን የሚፈልጉ እነሱን ምድብ እየተመደበላቸው ያ 10,000 ብር 11,000 ብር ወጪ እየተደረገላቸው ቤተክርስቲያኗ የሚያስፈልጋትን ለአባቶች በቅዳሴ ሰዓት የሚያስፈልጋቸውን እጣኑንም ዘቢቡንም በአጠቃላይ ቤተክርስቲያኗ የሚያስፈልጋትን ሁሉ እናሟላለን ያለነው ማለት ነው። እና አንዷም ወተሯ ኪዳነ ምሕረትም እንደዚሁ በየወሩ ምደባ ተደርጎላታል። ይህም ምደባ ይሰጣታል በየወሩ 5,000 5,000 ብር ለወተሯ ኪዳነ ምሕረት ይላካል ከማህበሩ ማለት ነው። እና በአጠቃላይ ወደ 7 አይነት ስራዎችን ነው የምናካሂደው ያለነው። ሽንት ቤቱም እዛው ህፃኑ ቂርቆስ ላይ ሽንት ቤት ይሰራል። ሽንት ቤቱም በቅርብ ይጀመራል። ወደቡም ጥሩ መስመር ይዟል። እንደ እግዚአብሔር ፈቃድ እንግዲህ ሲጠናቀቅ ደግሞ ሁሉንም በሂደት ያለውን እንቅስቃሴ ደግሞ በሂደት ሁላችን እናሳያለን። በመጨረሻና ከመጨረሻም በፊት አንድ የምናገረው ምንድነው? እንግዲህ ይቺን የሰኔ ጾም ጀምሬያለሁ። በዚች በሰኔ ጾም ብዙ ቪዲዮዎች አይኖሩኝም፣ ምክንያቱም ያው የጾም ሰዓት ስለሆነ። እንግዲህ እግዚአብሔር አምላክ ሁላችንም መልካም ልመናችንና መልካም ጸሎታችን እግዚአብሔር አምላክ እንዲሰማን ከጾሙንም ከልብ እንድናረገው እግዚአብሔር ይርዳን። በእርግጥ ሰኔ 15 2010 አንድ ቪዲዮ ይኖረኛል። ምክንያቱም ሰኔ 15 2008 በኢትዮጵያ ሰንደቅ ዓላማ ላይ ያለውን ኮከብ በምላጭ ቀድጄ አቃጥዬ እንትን ያቃጠልኩትን ሰዓትና ባንዲራዋን በአረንጓዴ፣ ቢጫ፣ ቀይ በኢትዮጵያ ካርታ ሙሉ ኤርትራንም ጨምራ ሰንደቅ ዓላማ ላይ መሀል ለመሀል መስቀል አድርጌ ስዕለ ማርያም ከላይ ሆና ዘኢትዮጵያ የሚለው ከኢትዮጵያ ካርታ በታች የተውለበለበበት ቀን ነውና ይሄም ታላቅ ቀን ስለሆነ የማከብራት ቀን ናት። ያለፈውም ዓመት አከብሬዋለሁ፣ አሁንም አከብረዋለሁ። ያንን አከባበር ደግሞ ለእናንተ በቪዲዮ እንደ እግዚአብሔር ፍቃድ እንለቀዋለን ማለት ነው። ያ ቀን የጸሎት ቀንና የምስጋና ቀን ነው የሚሆነው። እግዚአብሔር አምላክ ይህንን የአውሬ አጋንንት መንፈስ ስላሰረልን አሁንም ደግሞ በደካማ ጎናችን የገባነውን ሁሉ እንዲያወጣልን በጸሎት ሁላችንም በርትተን በጾማችንም መልእክትና እኛ የምንፈልገውን ሳይሆን እግዚአብሔር አምላክ ለኛ ሊያሰማን የሚፈልገውን መልእክት የምንሰማበት ጆሮ ይስጠን። ጸሎታችን መልካም ይሁንልን። የምንበረታበት በጾም በጸሎታችን መልስ የምናገኝበት እንዲሆንልን ለሁላችን እንመኛለሁ። በመጨረሻ ደግሞ በሰኔ 22 እንደገና እንደዚሁ የእመቤታችን ስዕለ ማርያምን ይዤ ወደ ቤተ መንግስት ያመራሁበት ጊዜ ነበረ። እሱም ቁጥር 1 እና ቁጥር 2፣ በእርግጥ ቁጥር 1 እና ቁጥር 2 እኛ አይደለንም ቪዲዮን የለቀቅነው፣ በሄራን ታምራት ስራ አይደለም የተለቀቀው እና ያ ቀንጨብ አድርገን ምን እንደሚመስል እንደነበረ እሱንም እንደ እግዚአብሔር ፍቃድ በተለያየ ነገር እንልክላችኋለን። እግዚአብሔር አምላክ ስሙ የተመሰገነ ይሁን እና ከዚህ በፊትም እንደተናገርኩት ቪዲዮዬን በሲዲ በዲቪዲ ወይም ደግሞ በ flash እና በ memory ዎች አድርገን የምንለቅበትን ነገር እያሰብን ነው። በተለይ ሲዲ እና ዲቪዲ ላይ በነፃ፣ ምክንያቱም የኔ መልእክቶች አይሸጡም መሸጥም አይችሉም። በነፃ ህዝቡ የሚያገኝበትን መንገድ አደርጋለሁ ማለት ነው። እንግዲህ በዚህም በእውነት እግዚአብሔር አምላክ ስሙ የተመሰገነ ይሁን። በዚችም በታላቅ ቦታ ገዳም ቦታ ላይ ሄጄ ይህንን ድንቅ ነገር እንዳይና ይህንን በረከት ስራ እንድንሰራ የፈቀደልን አምላክ ምስጋና ይድረሰው። ሁላችሁም ደግሞ የበረከቱ ተሳታፊ እንድትሆኑ እግዚአብሔር አምላክ ከጎናችሁ ይሁን።
የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአቁላጥተ መዓት ሳሊተ ምሕረት ቤዛዊተ ዓለም ምልጃዋ እናትነቷ ከሁላችን ጋር አይለየን። አሁንም አገራችን ኢትዮጵያ ይጠብቅልን። የእመቤታችን አስራት ሀገሯን ተስፋ የምናረጋት የእሷ ምልጃ በሀገራችን ላይ አይለይብን። ይችን የሚያዝናትን ጾም እግዚአብሔር ብርታትና ጽናቱን ይስጥልን። አሁንም በየገዳማቱም በየዋሻም በየበረሃውም በሰው ሀገር ላይም ሆነው እግዚአብሔርን አምላክ በመልካም ጸሎትና በመልካም ልመና ለሚጠይቁት ሁሉ መልካም ጸሎታቸውን ልመናቸውን እንዲሰማቸው፣ እንደውም ከጾም ከጸሎት ሁሉ ለጠፉት ሁሉ እግዚአብሔር እነሱንም አንድ አድርጎ ሁላችንንም ሰብስቦ እግዚአብሔርን የምናመሰግንበትን ይህን የሐዋርያትን ጾም እግዚአብሔር አምላክ ለእነሱም ይሄን እንዳዘዘ እኛም ደግሞ ይሄንን ተቀብለን በአንድነት የምንጾምበትና በአንድነት ጸሎታችን መልስ የምናገኝበትን እግዚአብሔር ሰዓትና ቀኑን ጊዜውን ያቅርብልን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። መልእክቴን በዚህ አጠናቅቃለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።